ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ከባህር ዳር ታፍነው ንፋስ መውጫ የተወሰዱ እስረኞች እየተደበደቡ መሆኑን ቤተሰቦቻቸው ተናገሩ። በሞጣ ከተማ ለእረፍት ነው ሂዱ እናም ረፉ ብለው የአማራ ልዩ ኃይልና ፋኖን አልሆነ ግጭት ውስጥ የከተተው የከተማው ደህንነትና የፖሊስ ጣቢያው ኃላፊ ከሰሞኑ ጭንቁጧቸዋል። የግል ባንኮች ለ1 ዶላር እስከ 30 ብር ኮሚሽን እያስከፈሉ ነው። ይህም የአንድ የአሜሪካ ዶላር መግዣ 82 ብር አድርሶታል። የኦኤንኤን ጋዜጠኞችና የኦነግ አመራሮች ለሰባተኛ ጊዜ ለብይን ተቀጠሩ። ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። ከባህር ዳር ታፍነው ንፋስ መውጫ የተወሰዱ እስረኞች እየተደበደቡ መሆኑን ቤተሰቦቻቸው ተናገሩ። የስንታየው ቸኮል ባለቤት ከአዲስ አበባ ባህር ዳር ሄደው ባለቤታቸውን ጠይቀዋል። አገዛዙ በፋኖ ላይ የከፈተውን የማሳደድ ዘመቻ ተከትሎ በባህር ዳር ታፍነው ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ነፋስ መውጫ የተወሰዱ የግፍ እስረኞች ለፌዴራል ፖሊስ ተላልፈው ተሰጥተዋል። ከግንቦት 24 ቀን 2014 ዓ.ም ጀምሮ እየጠበኳቸው የሚገኙት ፖሊሶች መካከል በርካቶች ኦሮምኛ ተናጋሪዎች መሆናቸውም የእስረኞች ቤተሰቦች ተናግረዋል። ቤተሰቦቹ እስረኞችን ለመጠየቅ ከባህር ዳር ተነስተው ነፋስ መውጫ ቢገኙም ጥየቃውን ተከልክለዋል። እስረኞቹ በፖሊስ እየተደበደቡ መሆኑንም ቤተሰቦቹ እንደተናገሩ ነው። በስፍራው በግፍ ከታሰሩ ወጣቶች መካከል አክቲቪስት ቲና በላይ እና የአማራ ሕዝባዊ ኃይል ፋኖ የባህር ዳር አባላት የሆኑት ፋኖ አሳዬ እውነቱ፣ ፋኖ ሰለሞን አብዩ እና ፋኖ ጌታቸው ሙጬ ይገኙበታል። ፋኖ ሰለሞን ከህወሓት ጋር በተደረገው ጦርነት በጋሽና ግንባር ብዙ ጀብዱ ሰርቶ የቆሰለ ነው። አሁንም የጥይት ሽራፊ ከሰውነቱ አልወጣም። ይህ በእንዲህ እንዳለ በባህር ዳር የታሰረው ጋዜጠኛ ያለለት ወንድዬ የት እንደተወሰደ አልታወቀም። በሌላ በኩል ላለፉት 2 ዓመታት በቃሊቲና ቂሊንጦ እስር ቤት ሲንገላቱ የቆዩት የአቶ ስንታየው ቸኮል ባለቤት ወይዘሮ ውዴ ስንቄ ወደ ባህር ዳር በማቅናት ባለቤታቸውን ጠየቁ። የባልደራስ ድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ስንታየው ቸኮል ለምን የግፉዓን ድምጽ ይሆናሉ በሚል ሕግ በማስከበር ሰበብ ተይዘው በባህር ዳር አንደኛ ፖሊስ ጣቢያ ከቀናት በፊት መታሰራቸው ይታወሳል። ወይዘሮ ውዴ ስንቄ ላለፉት 2 ዓመታት በቂሊንጦና ቃሊቲ ማረሚያ ቤቶች አቶ ስንታየው ቸኮልንና የባልደራስ የግፍ እስረኞች የነበሩትን ለመጠየቅ ከፍተኛ ዋጋ ከፍለዋል። የሶስት ልጆች እናት የሆኑት ወይዘሮ ውዴ ስንቄ አሁንም ርቀቱና እንግልቱ ሳይገድባቸው የገዢው ፓርቲ የግፍ እስረኞች ባለቤታቸውን አቶ ስንታየው ቸኮልን በባህር ዳር አንደኛ ፖሊስ ጣቢያ ተገኝተው መጠየቃቸውን ያስታወቀው ባልደራስ ነው። በሞጣ ከተማ ለእረፍት ነው ሂዱ እናም ረፉ ብለው የአማራ ልዩ ኃይልና ፋኖን አልሆነ ግጭት ውስጥ የከተተው የከተማው ደህንነትና የፖሊስ ጣቢያው ኃላፊ ከሰሞኑ ጭንቁጧቸዋል። የአማራ ልዩ ኃይል እናመሰግናለን። እኛ ከቤታችን ከወዳጅ ዘመዶቻችን ተለይተን የአማራ ሕዝብ በእኛ ተጋድሎ አንገቱን ቀና ልናደርገው እንጂ አንገት ልናስደፋው በድሽቃ በብሬን ልንደበደበው አልሰለጠንም በማለት ተቃውሟቸውን ቢያሰሙም ከስራችሁ ትባረራላችሁ፣ አስፈላጊ ከሆነም ትረሸናላችሁ በሚል ዛቻ ቢያስፈራሯቸውም ለእረፍት በሚመስል መልኩ ልንሞትለት የተነሳነው ህዝብ ገድለነው አይኑን የማየት ሞራል የለንም በማለት ካሁን በኋላ ፋኖ ላይ የሚተኮስ ጥይት እንቃወማለን፣ እኛም ፋኖ ነን በማለት ከተማዋን እየጠፉ እየለቀቁ ይገኛሉ። 7 ልዩ ኃይሎች ከነትጥቃቸው የት እንደገቡ አይታወቅም። 6 ልዩ ኃይሎች መሳሪያዎች አስቀምጠው ጠፍተዋል። 10 ልዩ ኃይሎች ለከተማው ኮንትሮባንድ ሻጭና ገዢዎች 50 ሺህ ብር በመሸጥ ከአሁን በኋላ ወደ መንግስት እጅ ወደ ህዝባችን የምንተኩስ ጥይት አይኖርም በማለት ከሞጣ ከተማ ተሰውረዋል። ይህም ለሞጣ አመራር ትልቅ ጭንቀት ሆኗል። ሞጣ ላይ ስህተት ብትሰሩም አሁን ላደረጋችሁት እርምጃ እናመሰግናለን ልንል እንወዳለን። የቀራችሁትም ከነሙሉ ትጥቃችሁ የጓደኞቻችሁን ታሪክ በመድገም ይህንን ባንዳ መንግስት ከፋኖ ጎን በመሰለፍ መቀመቅ እንክተተው ያሉን የሞጣ ከተማ ፋኖች ናቸው። የግል ባንኮች ለ1 ዶላር እስከ 30 ብር ኮሚሽን እያስከፈሉ ነው። ይህም የአንድ የአሜሪካ ዶላር መግዣ 82 ብር አድርሶታል።
የግል ንግድ ባንኮች ለምርት አስመጭ ደንበኞቻቸው የውጭ ምንዛሬን ለመፍቀድ በአንድ የአሜሪካ ዶላር እስከ 30 ብር ኮሚሽን እያስከፈሉ መሆኑን ዋዜማ ሬዲዮ ያሰባሰበችው መረጃ ያሳያል። ያነጋገርናቸው አስመጮች እንደነገሩን በተለያዩ የግል ንግድ ባንኮች የውጭ ምንዛሬን ለማስፈቀድ የአንድ የአሜሪካ ዶላር ይፋዊ የመሸጫ ዋጋው 52 ብር ከ64 ሳንቲም እንዳለ ሆኖ ኮሚሽን 30 ብር በመጨመር ለእያንዳንዱ የአሜሪካ ዶላር 82 ብር ይከፍላሉ። የውጭ ምንዛሬ ሽያጩ እየተከናወነ ያለውም የምንዛሬ ፈላጊዎችን ምርት ወደ ውጭ ልከው የውጭ ምንዛሬ ካላቸው ሌሎች የባንክ ደንበኞች ጋር በማገናኘት ነው። ለእያንዳንዱ የውጭ ምንዛሬ የሚከፈለው ኮሚሽንም ባንኮቹና የውጭ ምንዛሬ ያላቸው ሰዎች የሚከፍሉት ይሆናል። ለአንድ የአሜሪካ ዶላር የሚከፍለው ኮሚሽን ከምንጊዜውም ይፋዊ ዋጋ ከ50% በላይ በመሆኑም በሀገሪቱ የተፈጠረውን ከፍተኛውን የውጭ ምንዛሬ እጥረት ያሳየ ሆኗል። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች ከሚያገኙት የውጭ ምንዛሬ 70%ን ገቢ እንዲያደርጉለት ካዘዘ በኋላ በመንግስታዊው የኢትዮጵያ ንግድ ባንክ በኩል ይህ ነው የሚባል የውጭ ምንዛሬን አለማቅረቡም ሌላኛው የውጭ ምንዛሬ እጥረት ፈጣሪ ሆኗል። በዚህ በጀት ዓመት ያለው የክፍያ ሚዛን ኢትዮጵያ ለውጭ ሀገራት የከፈለችው በእጅጉ እንደሚበዛ የሚያሳይ ሲሆን የተባበሩት መንግስታት የልማት ፕሮግራም UNDP መጋቢት ወር ላይ ያወጣው ሪፖርት ኢትዮጵያ በበጀት ዓመቱ የመጀመሪያ 5 ወራት የክፍያ ሚዛኗ የ5.2 ቢሊዮን የአሜሪካ ዶላር ጉድለት እንዳለበት ያሳያል። በዓለም አቀፍ ደረጃ የተከሰተው የአቅርቦት መስተጓጎል እንዲሁም የሰሜኑ ጦርነት ያስከተለው ጫና ተደማምረው የፈጠሩት የውጭ ምንዛሬ እጥረት የዶላር ኮሚሽኑን ገበያ እንዳናረው ለጉዳዩ የቅርብ የሆኑ ምንጮች ይናገራሉ። ከጥቂት ወራት በፊት የውጭ ምንዛሬ ፈላጊዎች ለአንድ የአሜሪካን ዶላር ይጠየቁ የነበረው ኮሚሽን 16 ብር አካባቢ ነበር። ባለሙያዎቹ እንደሚሉት በጥቂት ጊዜ ውስጥ የሚጠየቀው ኮሚሽን በዚህ ደረጃ ጭማሬን ማሳየቱ የገቢ ዕቃዎችን በማስወገድ ተጨማሪ የዋጋ ንረትን ማስከተሉ አይቀርም። መንግስት ቀድሞም እየተከታተለ ያለው ብርን በፍጥነት የማዳከም የምንዛሬ ፖሊሲ ከፖለቲካ ቀውሱና ከዓለም አቀፍ የአቅርቦት መስተጓጎል ጋር ተደማምሮ የኢትዮጵያ የዋጋ ንረት ከቁጥጥር ውጪ እንዲሆን አድርጎታል። ባንክ letter of credit ፍቃድ ውጭ ማለትም የውጭ ምንዛሬ ያላቸው ነጋዴዎች መሰረታዊ ቁሶችን በፍራንኮ ቫሉታ እንዲያስገቡ ከተፈቀደም በኋላ በመሰረታዊ ፍጆታዎች ዋጋ ላይ የሚታይ ለውጥ አልመጣም። የሚያዝያ ወር የማዕከላዊ ስታስቲክስ መረጃ እንደሚያሳየው አጠቃላይ የዋጋ ንረት 34% እንዲሁም የምግብ ዋጋ ተለይቶ ሲታይም 42% ነበር። የኦኤንኤን ጋዜጠኞችና የኦነግ አመራሮች ለሰባተኛ ጊዜ ለብይን ተቀጠሩ። በእስር ላይ የሚገኙና ከሕግ አግባብ ውጪ መንግስትን ከስልጣን ለማስወገድ ተንቀሳቅሳቸዋል በሚል ተጠርጥረው ጉዳያቸው በፍርድ ቤት እየታየ የሚገኘው ሁለት የኦሮሞ ኒውስ ኔትወርክ ኦኤንኤን ጋዜጠኞችና 15 የኦሮሞ ነጻነት ግንባር ኦነግ አመራሮች ለብይን ተቀጠሩ። በኦሮሚያ ክልል በጠቅላይ አቃቤ ሕግ ክስ ተመስርቶባቸው በክልሉ ጠቅላይ ፍርድ ቤት ጉዳያቸው በመታየት ላይ የሚገኘው የ17 ተከሳሾች ዛሬ ፍርድ ቤት መቅረባቸውን ጠበቃቸው አቶ ሚልኪያስ ቡልቻ ገልጿል። የኦኤንኤን ዘጋቢዎች ደሱ ዱላ አባ፣ ቢቂላ አመኑ እንዲሁም በእነ ቃሲም አብዱላሂ የክስ መዝገብ ስር የሚጠሩ 15 የኦሮሞ ነጻነት ግንባር ኦነግ አመራሮች አባላትና ደጋፊዎች እንደሚገኙበት ጠበቃቸው ገልጿል። ከዚህ ቀደም በነበረው ችሎት ክሱን እንዲያሻሽል ታዞ የነበረው አቃቤ ሕግ ክሱን አሻሽሎ ባለማቅረቡ ዛሬም ተመሳሳይ ትዕዛዝ መሰጠቱን ጠበቃው ገልጿል። አቃቤ ሕግ ያዘዘውን ፈጽሞ ባለማግኘቱና የቀረበው ክስ የተሟላ ባለመሆኑ ፍርድ ቤቱ ተከሳሾችን በነፃ እንዲለቃቸው መጠየቃቸውን አቶ ሚልኪያስ ገልጿል። ፍርድ ቤቱም አቃቤ ሕግ የሰጠውን ምላሽ ለማዳመጥ ሰኔ 9 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በአዲስ አበባ ከተማ ካራ ቆሬ በተባለ ስፍራ በጸጥታ ኃይሎች ተይዘው የታሰሩት ጥቅምት 8 2014 ዓ.ም መሆኑ ይታወሳል። የሚኒስትሮች ምክር ቤት የ2015 የፌዴራል መንግስት ረቂቅ በጀት 786.61 ቢሊዮን ብር እንዲሆን ውሳኔ አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባ በ2015 የፌዴራል መንግስት ረቂቅ በጀት ላይ ተወያይቶ ውሳኔ አሳልፏል። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችን እና አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንዲሁም የ2015-19 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ መሆኑን ተመልክቷል። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊዮን፣ ለካፒታል ወጪ ብር 218.11 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12 ቢሊዮን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 786.61 ቢሊዮን ብር ሆኖ ቀርቧል። ከ2014 በጀት ዓመት በጀት ጋር ሲነጻጸር የብር 111.94 ቢሊዮን ወይም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 ረቂቅ በጀት ላይ በማስፋት ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።